ሰላም እንደምን ከርማችኋል? ቅን ሀሳቦች ነን። ዛሬ በአዲስ ሀሳብ ተመልሰናል። ወንድ ልጅ ከየት ትዳር ያገኛል? ሴትስ ቢሆን ትዳር ከየት ልታገኝ ትችላለች? በሚለው ሀሳብ ዙሪያ ተወያይተናል። Subscribe እያደረጋችሁ አብራችሁን ቆዩ። እንዴት ነሽ?
ይመስገን ደህና ነኝ።
እሺ፣ ዛሬ እንግዲህ መግቢያው ላይ እንደነገርኳቸው አንድ ወንድ አንዲት ሴት ትዳር ከየት ሊያገኙ ይችላሉ? በእናንተ ጊዜ የነበረውንም ከዛ ደግሞ አሁን ላይ ዘመናዊ የሆነውን ደግሞ ሁኔታዎች ደግሞ አንድ ላይ ከግምት ውስጥ በማስገባት ምን ይሰማሻል? አስተያየትሽን ንገሪኝ እስኪ። መግቢያው ላይ ለመናገር እንደሞከርኩት ወንድ ወይም ሴት ትዳር ከየት ሊያገኙ ይችላሉ?
ትዳር የሚገኘው ራስን በማረጋጋት በጸሎት ብያለሁ። ስጀምረው በጸሎትና እግዚአብሔርን በመጠየቅ፣ እሱም ሆነች እሷ እግዚአብሔርን በመጠየቅ በጸሎት በየሃይማኖታችሁ ጸልዩ። በመጀመሪያ ትዳር ከመያዛችሁ በፊት አይምሯችሁን አዘጋጁ። ከዛ በኋላ ትዳር የሚገኘው በሰው ሊሆን ይችላል። የሰው መገናኛው አይታወቅም። ታክሲ ላይ ሊሆን ይችላል። በጃንጥላ ተጠልሎም እኮ ሊያገኝ ይችላል ትዳር። ስለዚህ ትዳር የሚገኝበት ነገር አይታወቅም። የሰው እህል ውሃው የትም ነው። ስለዚህ በሰው በጓደኛም ሊሆን ይችላል። እንደገና ደግሞ እስቲ የወንድ ጓደኛ ሴት ሊኖራት ይችላል፣ የሴት ጓደኛ ሊኖራት ይችላል። እባክሽን እስቲ ጥሩ ባል ጥሩ ትዳር የሚሆን ነገር ፈልጊልኝ ባል ብትላት ልትፈልግለት ትችላለች። ለምን ባህሪው ምናልባት ልታቅ ትችላለች፣ በትንሹም ቢሆን እንዲሁ እዛ ጭፈራ ቤት ስለተገናኙ ብቻ እርግጥ አይሆንም ማለት አይደለም። ጭፈራ ቤትም እኮ ሊሆን ይችላል። አጋጣሚ የእህል ውሃ ነገር አይታወቅም። ግን በጓደኛም ቢሆን በወንድ ጓደኛም ቢሆን በሴት ጓደኛም ቢሆን እስቲ ለትዳር የሚሆን ባል ብለሽ የዛን ጊዜ ካገኘሽ በኋላ ደግሞ ለትዳር የሚሆን ወንድ ካመጡልሽ በኋላ በርቀትም ቢሆን በቅርበትም ማየት፣ አለባበሱን አቲ፣ አነጋገሩን ምኑንም አቲ፣ ቀስ እያልሽ ታጠኚዋለሽ። ካልሆነ ትይዋለሽ ይህን ያህል ግዳጅ የለብሽም ወይም ግዳጅ የለብህም። ስለዚህ ቆንጆ ሴቶች ደግሞ አሁን በጣም የሚገርመኝ ነገር ቆንጆ ሴቶች ብዙውን ጊዜ ወንዶች ይፈሯቸዋል።
ለምንድን ነው እሱ የሚመስልሽ?
ለእሱ የሚፈሯቸው ለምንድን ነው? ቆንጆ ሴቶች እኔ ጋር ከገባሽ በኋላ ብዙ ፈላጊ ሊኖራት ይችላል ይላል። ቆንጆ ነች፣ እኔ እንዳየኋት ሌላውም ሊያያት ይችላል። ቆንጆ ሴት ማናገር በጣም ያስፈራል። ደግሞ ቆንጆ ሴቶች ደግሞ በጣም decor አታብዙ ባካችሁ፣ መልካችሁ ይበቃችኋል። በዛ ላይ ደግሞ decor በቃ ይሄ ሊፕስቲክ፣ አጭር ቀሚሱ ምኑ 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 ለትዳር ምን አይሆንም። እሱ ለትዳር የሚሆነው የተረጋጋ አንደበት፣ የተረጋጋ ልብስ መሆን አለበት። የአጭር ቀሚስ የሚለበሰው ቤት ለቤት ካገባሽ በኋላ ቤት ለቤት ትለብሸዋለሽ እንጂ ብዙ ባልና ሚስቶች የተፋቱ አሉ። ልጅቷ ሽቅርቅር ያለች ቆንጆ ነች፣ በዚህ ላይ ትሽቀረቅራለች፣ አጭር ቀሚስ ትለብሳለች እና በዓል ሲሆን በተለይ አዳዲስ ነገር ትለብሳለች። ከዛ በኋላ አገባ። ካገባ በኋላ ይሄንን አለባበሽን ተይ አላት። ለምን ተዋለ? ይሄን አለባበሴን አይተህ እንዲያገባኸኝ እኔ ሽቅርቅር ማለሽን እወደዋለሁ፣ ራስሽን አጥቂም ይላታል። እና ለምን ካገባሽ በኋላ መተው አለብሽ አላት። አልተውም አለች። ለምን በቃ አላት አላት አላት፣ ተይ አጭር ቀሚስ አትልበሺ፣ በቃ ካገባሽ ሌላ ፍለጋ ምን ያስፈልጋል? Normal ልብስ ልበሺ፣ ሱሪም ቢሆን ቀሚስም ቢሆን normal ልበሺ፣ እንደዚህ አጭር ነገር ሊፕስቲክ አታብዢ፣ ይሄ ምን ቅርጽ ሲያታብዢ ባለትዳር ነሽ ምናምን ብሎ ቢላት ሲያገኛትና ከገባሽ በኋላ ባህሪው ተቀየረ። ሲያገኛት ያ መሽቀርቀሯን አይቶ ቁንጅናዋን መልኳን አይቶ አገባት። ግን ካገባሽ በኋላ ደግሞ በጣም በመልኳ ላይ መልክ ስትጨምርበት ጊዜ እኔ እንዳየኋት ሌላም ሰው ያያታል ብሎ ቅናት አደረበት። ከዛ በኋላ ሁለት ልጅ ወልደው ካሳደጉ በኋላ የ10 ዓመትና የ15 ዓመት ልጅ ካደረሱ በኋላ ከዛ እሷ ስራ ቀየረች፣ ስራ ቀየረች፣ መሽቀርቀሩን ጨመረችበት። ተይ አላት፣ እምቢ ስትላት ፈታት። ስለዚህ ይሄ ነገር አለ። ስለዚህ ይሄ ነገር መደገም የለበትም፣ በእህቶቻችን ላይ መደገም የለበትም። እና ለትዳር ደግሞ እንደዚህ ተረጋግታችሁ አንደበታችሁን አረጋግታችሁ፣ ለትዳር የሚፈለገው አንደበታችሁን አረጋግታችሁ ስርዓት ይዛችሁ እንጂ በተንበላጠጠ ወይም በምን ትዳር ሊሆን አይችልም። ያንቺ እህል ውሃ ጸሎት ካደረግሽ ያንቺ እህል ውሃ ተቀምጦልሻል። አርፈሽ ቁጭ ነው በቃ። Normal ቤት ውስጥ እንደምታወሪው ማውራት አለብሽ። እንደዚህ ሆን ምናምን የምትይ ከሆነ አይሰራም ይሄ። አንደበትሽን አስተካክይ፣ ስርዓትሽን ያዥ፣ ቁም ነገር አውሪ። ቧልት ነገር አስፈላጊ አይደለም። ቁም ነገር አውሪ፣ አንተም ቁም ነገር አውራ። በቃ ወዲያው በተገናኘችው ደግሞ ለትዳር የሚሆን ሰው ራት ልጋብዝሽ ምናምን የሚልሽ ከሆነ እሱ ለትዳርሽ አይሆንም። በቃ አገኘሽ፣ መልክሽን ወደደ፣ ይተውሻል። ግን ለትዳር ከሆነ ግን ራት ልጋብዝሽ፣ ምሳ ልጋብዝሽ፣ ምን ልጋብዝሽ፣ ወዲያው ተዋውቃችሁ ወዲያው ሊልሽ አይችልም። ተረጋግቶ አብላልቶ አስቦበት እቺ ሰው ለትዳር ትሆናለች አትሆንም፣ እስቲ ቆይ ሊያት እስቲ ብሎ አይቶ ተገንዝቦ ነው። ወንዱም ቢሆን ሴት ሰው ስኳር አይደለም ጨው አይደለም ተቀምሶ አይታይም። መጣፈጡ ዘላቂነቱ አይታወቅም። የሚታወቀው ስትጸና ነው። ከዛ ማየት ቀለል ያለ ነገር ሻይ ቡና ካፌ ገብታችሁ አይታችሁ እዚህ የሆነ ቦታ እንሂድ ብላችሁ ሁኔታዋን ማየት፣ ከዛ በኋላ የትዳር ጥያቄ መጠየቅ። እና መጀመሪያ መግቢያ ላይ ብየዋለሁ ይሄን ነገር፣ አሁንም የደገምኩት ለምንድን ነው? እኔ ከልምድ አንጻር ነው። እርግጥ ብዙዎች ስለ ትዳር ያማክራሉ፣ ግን ከልምድ አንጻር የሆነና ከተሞክሮ አንጻር የሆነና ዝም ብሎ ባቦ ሰጡኝ የተነገረ ነገር አንድ አይደለም። አሁን ምንድነው አንዳንድ ነገሮችን ስሰማ ወንድ ልጅ ገንዘብ ይኑር፣ ብር ይኑር፣ አዛ በዛም በዚህም አክብሮት ይጎልሃል፣ እንደዚህ ነው እንደዚህ ነው የሚል ብዙ ነገሮችን እሰማለሁ። ነው ብር ሴቷ የሚኖራት ወንድ የሚኖረው ብርማ አይጠላም። ብር አለ ብር የደም ስር ነው። ግን ሆኖም ደግሞ እግዚአብሔር ሁለታችሁ ተዋደዳችሁ ተፋቀራችሁ፣ እግዚአብሔር ደግሞ ብርን ያመጣዋል። ብር የሚሰጠው ከእግዚአብሔር ነው፣ ከስራ ነው፣ ከጥረት ነው። ትዳር ከያዛችሁ አንድ ከሆናችሁ ከተፈቃቀራችሁ ብር ይመጣል። እግዚአብሔር መጠየቅ፣ እግዚአብሔር ይሄን ልናደርግበት ነበረ ፈጣሪ እርዳን ካላችሁ ይረዳችኋል። ለምንድን ነው የማይረዳችሁ? ይረዳችኋል፣ ፈጥሯችኋል። ስለዚህ ልንወልድ ነው፣ ፈጣሪ አንተ የሚረዳን ጥሩ ልጅ እግዚአብሔርን የሚፈራ ልጅ ስጠን እያላችሁ ስትጠይቁ ይሰጣችኋል። ጠይቁ ይሰጣችኋል ተብሏል። በየሃይማኖታችሁ ጠይቁ፣ በየሃይማኖታችሁ ጸልዩ። ትዳር በጸሎት ነው የሚቆመው፣ በጸሎት ነው የሚቆመው ትዳር። ከዛ ቆንጆ ሆነ ቆንጆ ሆነች አትበሉ። ያ መልክ አላፊ ጠፊ ነው፣ ረጋፊ ነው። ቢያንስ እስከ ትንሽ ጊዜ ነው። በቃ ትንሽ አንድ 5 ዓመት ከሆነ ወንዱም ሆነ ሴቷ ባለበት አይኖርም፣ ባለበት አይኖርም። ስለዚህ መልክ አትዩ፣ ቁመና ምን ገለመሌ አትዩ። አጭር ረጅም፣ ረጅም አጭር አድርጎ እግዚአብሔር የፈጠረን ዓላማ አለው። ስለዚህ ይሄማ አጭር ነው ብላችሁ አትተዉ። ይሄማ ረጅም ነው ቆንጆ ነው አትበሉ። በቃ እግዚአብሔር የሰጣችሁትን መቀበል ነው። ሴት ልጅ ደግሞ እስከ ከ18 እስከ 25 ዓመቷ መልክ ትመርጣለች። ከ25 ዓመት በኋላ ወንድ ይሁን እንጂ የፈለገ ነገር ከዝንጀሮ ትንሽ መለስ ይበል ነው የምትለው። ለምን ያ መሆን የለበትም። በመጣልሽ ሰዓት ሴት በተለይ ሴት ሰዓትሽ ስለሚቆይ ስለሚሄድ ሴት ልጅ ቶሎ ማግባት አለብሽ። መልክ አትይ፣ ማየት ያለብሽ አስተሳሰቡን፣ አነጋገሩን፣ አክብሮቱን ማየት አለብሽ እንጂ ሴት ልጅ አብዛኛውን ጊዜ ተጽዕኖ አለብን። ምንድነው ተፈጥሮ ወደፊት ከሄደ እድሜያችን የትዳር ሁኔታ እየመነመነ ይመጣል። ጥሩ ዜጋ ላታፈሪ ትችያለሽ። ጥሩ ሰው ጥሩ ልጅ እንድትወልጂ ከፈለግሽ በጊዜ አግቢ። ስራ ከያዘሽ ምን ትጠብቂያለሽ? ትዳር ፈልጊ። ከፈለግሽ እግዚአብሔር ይሰጥሻል። ካልፈለግሽ ግን ዝም ብለሽ ወይ ጉድ እንደው እኮ በቃ ሰው እያገባ ነው አይገርምም ብለሽ ቁጭ የምትይ ከሆነ ቁጭ ነው። እግዚአብሔር ሳትጠይቂው እንዴት ይሰጥሻል? እሷ ትዳር ትፈልጋለች ብሎ ዝም ብሎ ማገናኘት አይደለም። ስትፈልጊ ፍላጎትሽን እግዚአብሔር አሁን ስራ ይዣለሁ ተምሬያለሁ፣ ስራ ከያዝኩኝ በኋላ እሱ አንድ ነገር ምን አለበት? አሁን እኮ ሴት ልጅ ገንዘብ ኖሯት ብር ኖሯት ጥሩ ቦታ ላይ ሆና ባልየው ደሞዙ ትንሽ ሆኖ የእሱ ደሞዝ ከፍ ካላለ እንዴት ልንኖር እንችላለን?
የምትይ ከሆነ ለምን ያንን አትጠብቂ? ሞኝ አትሁኚ፣ ብልጥ ሁኚ። አንቺ ጥሩ ቦታ ካለሽ እሱን ጥሩ ቦታ ስራ ማስቀየር ትችያለሽ። ጥሩ ገንዘብ ካለሽ ደግሞ ያንቺ ገንዘብ የእሱ ገንዘብ አነስ ቢል አንቺ መልኩን አይደለም ሰውነቱን ነው የምትፈልጊው። በስላሴ እኮ በእግዚአብሔር ዘንድ እኮ ሁላችንም እኛ አንድ ነን። ወንዱም ደግሞ አንተ ደሞዝ ከፍ የሚል ከሆነ ይሄ ስራ የላትም ደሞዝ የላትም አትበል። ካገባች ከወለደች በኋላ ስራ እንትን ልትል ትችላለች። ስራ ልታቆሙላት ትችላለች። በተለያየ ምክንያት በልጅ ማሳደግ የሚሆን በምንም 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 በተለያየ ምክንያት የቤት እመቤት የመሆን እድሏ ሴት ልጅ በጣም ሰፊ ነው። ስለዚህ ይሄ ነገር ስራ አላት ስራ የላትም ምናምን ብለህ ወዲህ ወዲያ አታመንታ፣ ጊዜን ተጠቀምበት። ልጅ ጎረምሳ አባት ጎልማሳ መሆን አለበት። ከዛ በኋላ ካረጀ ካፈጀ በኋላ ወይኔ ልጄን ሳላስተምር ስራ ሳላዚዝ ሳላስመርቅ የሚለው ቁጭት እንዳይመጣ በጊዜ ማግባት አለብህ። ስለዚህ በጊዜ ቶሎ ብለህ እንትን ማለት አለብህ፣ ማግባት አለብህ እንጂ ጊዜ መፍጀት የለብህም። በቃ ጊዜያችሁን ተጠቀሙበት፣ ወደ ትዳር ግቡ። እኔ የምመክራችሁ ከተሞክሮ ነው። በጊዜ ስላገባሁ በጊዜ ቶሎ ወለድኩኝ፣ አስተማርኩኝ፣ አስመረቅኩ፣ ወደ ስራ ሲያስኩኝ። ግን ልቆይ እስቲ ቆይ ቆንጆ ልምረጥ፣ ደህና ደሞዝ ያለው ልምረጥ፣ ይሄ የተሻለ ምናምን ብዬ ካል እድሜ ሊሄድ ይችላል፣ አይታወቅም። ሰዎች አግባ አግቢ እንጂ አግቢ እንጂ ሲሉኝ ነው እንዴ አድጌያለሁ እንዴ ለትዳር ደርሻለሁ እንዴ ብዬ አገናዘብኩኝ። እግዚአብሔርን ጠየቅኩት። እስካሁንም እግዚአብሔርን ጠየቅኩ። ክብሩ ይስፋ መድኃኒዓለም። እኔ ክፉ ነገር አላየሁም አልሰማሁም።
አሁን ወንድ ልጅ ከየት ያገኝ? ሴትስ ከየት ያገኝ? ከየት ሊገናኙ ይችላሉ? እንዴት ሊፈጠር ይችላል?
አንተ ጸሎት ካረክ የትዳሩ ፍላጎት ካለ የምትገኘው ታክሲ ላይም ቀልብ የወደዳትን ታክሲ ላይም መፈለግ ትችላለህ። ፌርማታ ላይ መፈለግ ትችላለህ። የሰው መገናኛው ብዙ ነው። እንደዚህ ከየት አገኛለሁ? ሰው ነች እኮ ይንቀሳቀሳል አይደል እንዴ? ሰው ሲንቀሳቀስ ደንቀፍ ሲያደርጋትም ደገፍ ካረካትም እኮ እጣ ክፍል ልትሆን ትችላለህ። አይታወቅም እኮ የእግዚአብሔር ነገር። ግድ ጭፈራ ቤት ሄዶ እዛ መፈለግ አለብኝ ወይም ደግሞ የት ነው የማገኘው ብሎ መንከራተት የለብህም። እንዴ ለምን ሴት አለ ሞልቷል። እግዚአብሔር ይመስገን። እግዚአብሔር ወንድም ሴትም ሰጥቶናል። በምድር ታፈራለች። ቆንጆ ቆንጆ እስከ ደግሞ በአሁን ሰዓት ቆንጆ ቆንጆ እየተፈለቀቀ ነው። ቆንጆ ቆንጆ እየተወለደ ነው። ስለዚህ ስራ የላትም ምንም አትበሉ። የቤት ኪራይ ብቻ የቤት ኪራይ ችሎ ያቺ የተረፈችን ደሞዝሽ ስንት ነው ማለት አትፍራ። ወንድ ልጅ ብዙ ጊዜ ደሞዟ ስንት ነው ምናምን ማለት ይፈራል። ለምን ቢያንስ እሷ የቤት ኪራይ ትችላለች፣ የኔ ደሞዝ ደግሞ ለቀለባችን ይሆናል። ልጅ ብንወልድ ደግሞ ይሄን እናደርገዋለን፣ ደግሞ እግዚአብሔር ይሰጠናል፣ የሚሰጠንን አናውቀውም ብላችሁ የሚሰጠንን አናውቀውም። እግዚአብሔር እንዳገናኘን ለልጃችን ማሳደጊያ ነው ፈጣሪ ሊረዳን ይችላል። ስለዚህ ብላችሁ እናንተ ሁኔታውን አይታችሁ የማይበቃችሁ ከሆነ መውለዱን ዘግየት ትንሽ አንድ ነገር እስክትይዙ እንደገና ደግሞ ብር ላግኝ፣ ገንዘብ ላግኝ፣ ቅርስ ለያዝ፣ ቤት ኪራይ ደህና ገንዘብ፣ እሷ ደህና ገንዘብ ስትሉ ደግሞ ልጅ ሊጠፋ ይችላል፣ እድሜ ሊሄድ ይችላል። ጥሩ normal የሆነ ልጅ ላታገኙ ትችላላችሁ። በጊዜ የተወለደ ልጅ ግን fast የሆነ ትምህርት ይይዛል። ሁሉን ነገር በጥንቃቄ ይይዛል። ስለዚህ አታርፍዱ የምለው ይሄንን ነው። እኔ ከተሞክሮ አንጻር ነው። ሌላው ደግሞ ካየው ከሰማው ነው። ከዛ በኋላ ከተግባባችሁ በኋላ ይሄን ያህል ብዙ ለሰው ማማከር አይጠበቅባችሁ። ሰው የተለያየ አስተያየት ይሰጣችኋል። አይተሸዋል፣ አመት ለምን አትቆዩ፣ 2 አመት ለምን አትቆዩ፣ ሳታየው ሳያየው ሰው አይቀመስም። ሲገባና ሲወጣ ትዳር ላይ ሊገባ ሲልና ሳይገባ ባህሪው አንድ አይደለም፣ እየተቀየረ ነው እኮ ችግር የተፈጠረው። መቻቻል ደግሞ ስትባሉ ደግሞ መቻቻል በግድ መቻቻል ሊሆን አይችልም። መጸለይ ነው። በቃ በየሃይማኖታችሁ በራችሁን ዘግታችሁ መጸለይ ነው እንጂ ትዳርን የሚያቆመው ለጓደኛ በመናገር እንደገና ደግሞ በመቻቻል እሷ ጨቀጨቀች ትደጋግመዋለች። እሷ ይሄ ጭቅጫቂውን ልትደጋግመው ትችላለች፣ ትደጋግመዋለች። ስለዚህ ያ ስለሚደጋገም እግዚአብሔር ሆይ አረጋጋልኝ ብለህ ማለት ነው እንጂ በብዛት ደግሞ ወንዶች ትዕግስተኛ መሆን አለባቸው። እባካችሁ ሴቶች ምላሳችን ላይ ነው እንትናችን፣ ጉልበታችን ምላሳችን ላይ፣ ሆዳችንና ምላሳችን የተገናኘ አይደለም። ስለዚህ ሴቶች ምላሷ ነው ትተወዋለች።
ከትንሽ ቀን በኋላ ወይም ማኩረፍ በትዳር ላይ ደግሞ በፍጹም አይሰራም። እንዳትኮራረፉ አደራችሁ፣ እንዳትኮራረፉ። ትዳር ተኮራርፎ አይሆንም። አንድ አካል አንድ አምሳል ናችሁ እኮ፣ በእግዚአብሔር እኮ አንድ አካል አምሳል ናችሁ። እናንተ ናችሁ የተለያያችሁት እንጂ የተለያየ ሀሳብ እያመጣችሁ እንጂ መኮራረፍ አያስፈልግም። አሁን ተናገርክ አይደል? ትንሽ ቆየት ብለህ አንተ ወንዱ ማባበል አለብህ። በቃ ሴትና ሕፃን አንድ አይነት ነው። ማባበል ትፈልጋለች ሴት ልጅ፣ ማሽሞንሞን ትፈልጋለች። ስጦታ መስጠት ትንሽም ብትሆን ለምን እንደው የፈለገ የመጨረሻው ደረጃ ጥሩ እስክሪብቶ ለምን አይሆንም? እሱን ስትሰጣት እንኳን ወይኔ ወዶኝ ነው እኮ ቢያገኝ ሌላ ነገር ይሰጠኛል ብላ አይምሯን ታድሳ፣ ትዳርን እያደሰው የሚመጣው ስጦታ ነው። ትንሽም ቢሆን ትልቅም ቢሆን በዓልም ቢሆን በዓልም ባይሆን ስጦታ መስጠት አለብህ። መካስ አለብህ። ተናገርኳት አይደለ ወይ እንዳትከፋብኝ ብለህ መካስ አለብህ። እሷ አስቀይመህ እንኳን መካስ አለብህ። በዛን ሰዓት ሰይጣን ያፍራል ያፍራል። ጥንተ ጠላታችን አዳምና ሔዋንን ያሳሳተ ሰይጣን ያፍራል። ከዛ እናንተ ትዳራችሁ ይቀጥላል። በትንሽ በ2 ቀን በ3 ቀን የሚያልፍ ጭቅጭቅ የማያልፍ ዘለቄታውን ሊያበላሸው ይችላል። አዎ፣ ስለዚህ እናንተ ደግሞ እንትን ማለት ትዕግስት ማድረግ አለባችሁ። ወንዶች እባካችሁ ታገሱ። ወንዶች እኮ ስለማትታገሱ ነው። በቃ እኔ ምን አለ መመጤ ዛሬም ያው ነች ነገም ያው ነች አትበሉ። ትሁን አይደለ መለወጥ ደግሞ እሷ መለወጥ በቃ ወንዶች ናቸው በጣም የምታስቸግሩት። ለምን በቃ ስትደብራችሁ አንድ ሰው ምን ሆንክ ምናምን ብሎ ሲል እንደዚህ እንደዚህ ምናምን ብለህ ካማከርና እባክህን ጭንቅላትን ፈታ አድርገው ምናምን ብለህ ትላለህ። እዛ ሌላ ሴት ታያለህ። ለምን እንድረሳው ለምን አንዷን ለምን አልደርብባትም ብለህ ትላለህ። በዛ ሰዓት ምን ይሆናል ደግሞ እየተባባሰ ይመጣል። በቃ የባሰ አንተ ቂም እያያዝክ ፊትን እያዞርክ ሌላ ወደ ውጪ ምናምን በቃ እሷ እየደበረች ትመጣለች። አቲ በቃ ተቆጣች አይደለ ለቤት ለትዳርህ ነው ተቆጣች አይደለ? የማትቆጣበትን ደግሞ መፍትሄ መፈለግ አለብን። በዛ ነገር እኮ ስላልተስማማች ለተቆጣሽ ደግሞ እስቲ በዚህ ይሻልሽ እንደሆነ ብለህ ማባበል። መፍትሄው አንተ ጋር ነው፣ መፍትሄው አንቺ ጋር ነው። ሁለተኛና ሶስተኛ ሰው አትናገሩ። በቃ ሁለተኛና ሶስተኛ ሰው ከገባበት ትዳሩ ይጠፋል፣ እንዳይን ይጠፋል። ተጠንቀቁ። ሁለተኛ የፈለገ ብትናደዱ ለእግዚአብሔር ንገሩ፣ ለፈጣሪያችሁ የሰጠኸኝ እንስት እንደዚህ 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 ያደረገችኝ ልቦና ስጥልኝ፣ ወደ ራሷ መልስልኝ እባክህ እንደወዳት ፈጣሪ እርዳኝ፣ ለምን መሀል ገብቶ የሚቆሰቁሰውን ነገር አውጣልን ብለህ ቀን ብትጣላ እንኳን ማታ ማባበል አለብህ። ቂም አትያዝ። እናቴን ገላመጠቻት፣ ወንድሜን ገላመጠ፣ እህቴን ገላመጠቻት አትበል። ማባበል፣ መምከር፣ አታድርግ ይሄንን ማለት። የማይሆን ከሆነ የማትወዳቸው ከሆነ በቃ የምታዋጣህ እሷ ነችና እነሱን በውጭ ተጠቀም። በቃ ሰው እናት አባቱን ይተዋል። ከእናት አባት የበለጠ የለም አይደለ? እህ ብሎ ወልዶ አሳድጎ እዚህ ደረጃ ደርሷል አይደለ? እናት አባትን ትተህ ወደ እሷ ነው የምትሄደው። እሷን ብትሆን እናት አባቷን ትተህ ወደ አንተ ነው የምትመጣው። ስለዚህ ሁለታችሁ የምትቻቻሉት ሁለታችሁ አንተ እሷ ስትናገር ነገም ተነገ ወዲያም ከዛ ወዲያም ከዛ ወዲያ ልትረሳው ትችላለች፣ ትጨቀጭቃለች። ግን አንተ ግን ጨቀጨቀች ብለህ ፋታ አትስጠው፣ እንትን ቦታ አትስጠው። በቃ ትተወዋለች ምናምን ለጊዜው ስለተናደደች እንጂ ትተወዋለች ብለህ ቀለል አድርገህ ማሬ እንደዚህ እኮ ነው እንደዚህ ሊሆን ብትላት ሴት ልጅ እንትን ነች ትመለሳለች። ወንድ ልጅም ደግሞ አንቺ ደግሞ አጨክኝ። ወንድ ልጅ ሩሩ ነው፣ አዛኝ ነው። ስለዚህ ያለውን ዘርግፎ ይሰጥሻል። ባህሪሽን ካሳመርሽ፣ ባህሪሽ እንዴት ነው የምታሳምሪው? እንዲህ ብሎኛል ብለሽ ቂም በመያዝ አይደለም። በትዳር ላይ ቂም የለም። ቂም መያዝ በትዳር ላይ አይሆንም። መሆን ያለበት በቃ አንቺ ትብሽ፣ አንቺ ትብሽ፣ አንተ በቃ ይሄ ነገር ደግሞ ዘለቄታ መሆን አለበት። መታገስ አለባችሁ። ካልታገሳችሁ ሊሆን አይችልማ። በቃ አንተ ደግሞ ስትናገር ወጥተህ አትጠጣ። ጓደኛም ቢጋብዝህም ምንም ቢልህም አፍን ጥርግርግ አድርገህ normal ፈርታት አክብራት መኖር አለብህ። አብዛ ትዳር የበላይነት አይፈልግም። ትዳር አምባገነን አይፈልግም። እኔ እበልጣለሁ፣ ለምን ይናገረኛል፣ ለምን መልስ ይሰጠኛል፣ ምን ይለኛል ማለት አይቻልም። ወደ ፈጣሪ እግዚአብሔር ሆይ ብለህ አንተ በበኩል እሷን በበኩል መጸለይ ያለባቸው እንጂ ለእግዚአብሔር ዝቅ ማለት አለባቸው። ትዕቢት አያስፈልግም።
እዚህ ጋር ለእግዚአብሔር ትዕቢት አያስፈልግም። እንዴት ልለማመጠው እንዲህ ምናምን ማለት አያስፈልግም። ፈጣሪ አረጋጋልኝ እባክህ ልቦና ስጥልኝ ብላችሁ መጸለይ እንጂ በቃ እንዲህ አለች ብሎ ለሰው ታሪክን መዘብዘብ ጥቅም የለውም። ንፋስ ይወስደዋል። እየተባባሰ እየበነነ እንዳቧራ እየቦነነ በጣም ብዙ ሰዎች ይሰሙታል። አትንገር ብዬ ብነግረው አትንገር ብሎ ነገረው እየተባለ ከዛ በኋላ እንደገና ደግሞ ሰው ናችሁና መለስ ስትሉ ታርቃችሁ ሰላም ሆናችሁ ሲታይ ደግሞ ወይ እንዲህ ብሏት እንዲህ ብሏት፣ ይሄ ነገር ደግሞ ጆሮ ይገባል፣ ጆሮ ይገባል። ያ መሆን የለበትም። የትዳር ሚስጥር አለው። ትዳር ሚስጥር ነው።
ስለነበረን ቆይታ እናመሰግናለን። ቀጣይ በሌሎች ሀሳቦች እንገናኛለን። ሀሳቦቻችሁን comment መስጫው ላይ ያስቀምጡልን። ይህንን ቻናል አዲስ እንደመሆኑ መጠን እንዲያድግ subscribe አድርጉ፣ ለጓደኞቻችሁ አጋሩ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ። የሳምንት ሰው ይበለን።